ራስ ምታት የተለመደ ችግር ነው። 105 አይነት የራስ ምታት አይነቶች አሉ። ከእነዚህ ውስጥ የተወሰኑት ናቸው ሰዎችን በብዛት የሚያጠቁት። ያው የራስ ምታት የሰው ልጅ በጣም የሚያሰቃይ፣ የሚያጠቃ፣ እንደውም በማሰቃየት ደረጃ ሲወጣ በሁለተኛ ደረጃ ብዙ ሰውን በቁጥር ብዙ ሰውን በመረበሽ በማሰቃየት በሁለተኛ ደረጃ ያለ ህመም ነው። ሚግሬን በጣም የሚያሰቃይ የራስ ምታት አይነት ነው።
ሲያመኝ ከልጆቼ ጋር ምንም አይነት ግንኙነት የለኝም። በር ዘግቼ ጨለማ ክፍል ነው የምተኛው።
የራስ መርዘን ወይም ሚግሬን የራስ ምታት አይነት ሆኖ ካሉት ራስ ምታት አይነቶች ብዙ ሰውም በከፍተኛ ሁኔታ በማሰቃየት የሚታወቅ ነው። የማሰቃየት አቅሙ ከባድ ነው። ብርሃን፣ ድምፆችን መጥላት፣ የጎሉ ድምፆችን እንደዚህ መሸሽ መጥላት ይኖረዋል። ሌላ ብዙ አካላዊ ምልክቶችም አሉ።
ማይግሬን በሚኖርበት ጊዜ የአንገት ህመም፣ የትከሻ ህመም፣ እንደዚህ የመገጣጠሚያ አይነት ህመም ምናምኖች ሊኖሩ ይችላሉ።
ከሚግሬን ሙሉ ለሙሉ መፈወስ መዳን አይቻልም። ልክ እንደ ደም ግፊት፣ እንደ ስኳር ማስታመም ነው የሚቻለው።
በማይግሬን ህመም የተጠቁ ሰዎች ህመሙ እንዳይከሰት መውሰድ የሚኖርባቸው ጥንቃቄዎች እንዳሉ ባለሙያዎች ይናገራሉ። ከነዚህም ውስጥ የኑሮ ዘይቤያቸውን ማስተካከል ከፍተኛ ሚና እንደሚኖረው ይነገራል።
አሁን አንድ የሚግሬን ታማሚ ካለ ከበሽታው በፊት ለመከላከል ጥረት ማድረግ አለበት እና የሚከላከለው ረሃብ ይቀሰቅሰዋል ብለናል። መራብ የለበትም። ቁርስ፣ ምሳ፣ እራት በሰዓቱ መወሰድ አለበት። ረሃብ ብቻ አይደለም፣ በሰዓትም አለመውሰድ ይቀሰቅሰዋል። ቁርስ 2 ሰዓት መብላት ያለበት 4 ሰዓት፣ 5 ሰዓት፣ 6 ሰዓት የሚበላ ከሆነ ሊቀሰቀስበት ይችላል። ስለዚህ የምግብ ሰዓትም መጠበቅ። በአብዛኛው ተማሪዎች ጠዋት ላይ ቸኩለው ረፍዶባቸው ወይ ደግሞ የምግብ ፍላጎት ሳይኖር ቁርስ እንደዚህ ዘሎ ወደ ትምህርት ቤት መሄድ አለ። ሰራተኞችም እንግዲህ ይህንን እንትን ማስተካከል ያስፈልጋል። ሌላ ሽታዎችን ነው። አንዳንድ ሽታዎች ይቀሰቅሱታል፣ ጥሩም መጥፎም ሽታዎች። ይሄ የሚነፉ ሽቶዎች፣ deodorant ኦች፣ air freshener ኦች እነዚህ ካሉበት አካባቢ መራቅ ነው። አንዳንዴ በኬሚካል የሚጸዱ የሚታጠቡ አካባቢዎች አሉ እና በተቻለ መጠን ሽታ የሌላቸው ኬሚካሎችን እንደዚህ የማይመጡ ኬሚካሎችን መጠቀም። ሌላ ታማሚውን የሚረብሹት ሽታዎች ሊኖሩ ይችላሉ። ሲጃራ ሊቀሰቅስበት ይችላል ወይ ሊያብስበት፣ ጋዞች እና እንደዚህ እየለየ ታማሚው ከነዚህ ሽታዎች መራቅ አለበት። ሌላው እንቅልፍ ነው። የእንቅልፍ ሰዓት ካጠረ ወይም ከበዛ ከ9 ሰዓት በላይ ከረዘመም ይቀሰቀሳል። ስለዚህ ሰዎች ወስነው ከ7 ሰዓት እስከ 8 ያለውን የመኝታ ሰዓት በትክክል መተኛት አለባቸው እና ሁልጊዜ ቢቻል በተመሳሳይ ሰዓት መተኛት፣ በተመሳሳይ ሰዓት መነሳት። ይሄ የእረፍት ቀኖች ቅዳሜ፣ እሁድ ረጅም ሰዓት አልጋ ላይ የሚቆያል እና ያንንም አይመከርም፣ ሊቀሰቅሰው ይችላል። ትርፍም ብዙ መተኛትም ይቀሰቅሰዋል። ስለዚህ እንቅልፍም ማስተካከል፣ ሌላ እንቅልፍም እንዳይረበሽ ጥንቃቄ ማድረግ ያስፈልጋል። ይሄ ድምፅ የሚረብሹ ነገሮች ቴሌቪዥን፣ ሞባይል እንደዚህ አይነት ድምፆችም ካሉ እነዚህን በመዝጋት ሰላማዊ ጸጥ ያለ እንቅልፍ እንዲኖር ማድረግ ያስፈልጋል።
አብዛኛውን የማይግሬን ህመምተኞች ተጋላጭ ከሆኑበት ነገሮች መሃል ብርሃን አንዱ ነው። የማይግሬን ህመምተኞች ህመሙን ለመከላከል የፀሐይ መነጽሮችን ማድረግ የህመሙን የመከሰት እድል እንደሚቀንስ ይነገራል።
ብርሃንም ይቀሰቅሰዋል። ብርሃን ያው ሲነሳ ሚግሬን ያባብሰዋል፣ እንዲሁም ሊቀሰቅሰውም ይችላል። ይሄ የሚብረቀረቁ ብርሃኖች የማታ ላይ የተለያየ ቦታ የሚለቀቁ፣ ቀን ላይ ይሄ ከተማ ውስጥ ያሉ የተለያየ የመስታወት ምናምን ብልጭልጭታ እነዚህ ሊቀሰቅሱ ስለሚችሉ የሚግሬን ታማሚዎች በተቻለ መጠን ይሄ solar glass የሚባሉትን የፀሐይ መነጽሮችን፣ ብልጭልጭታ የሚከላከሉ መነጽሮችን እንደዚህ እንዲያደርጉ ይመከራል። ውጭ ሀገር የተለዩ መነጽሮችም አሉ። በተለየ ሁኔታ ለሚግሬን ታማሚዎች የሚሰሩ መነጽሮች አሉ። ይሄ ረጅም ሰዓት ቴሌቪዥን ላይ፣ ኮምፒውተር ላይ፣ ሞባይል ላይ፣ ታብሌት ላይ እንደዚህ ማዋል እነዛ ጨረሮች ስለሚወጡ ይቀሰቅሱታል እና ያንን ጨረር የሚከላከሉ መከላከያዎች አሉ። ያነዛን ጨረሮች የሚያጣሩ filter ኦች አሉ እና በየሞባይሎች ላይ አሁን መጥተዋል። Blue light filter እንደዚህ እየተባለና ማስተካከል ይቻላል። ረጅምም ሰዓት እነዚህ ኮምፒውተር፣ ቴሌቪዥን እነዚህ ነገሮችም ላይ መቆየት ስለሚቀሰቅሰው ያንን ቆይታ መገደብም ያስፈልጋል። አንዳንድ ሰዎች እንግዲህ እነዚህ ነገሮች እያደረጉ መቀነስ ያስፈልጋል። ሌላ መረሳት የሌለበት Position ም migraine ሊቀሰቅስ ይችላል። አንዳንድ ጊዜ ረጅም ሰዓት በማይመች ሁኔታ መተኛት፣ በማይመች ሁኔታ ኮምፒውተር ላይ ወይ መጽሐፍ ሲያነቡ መዋል፣ አንገት ተጠምዞ እንደዚህ ቆይቶ መዋል፣ እነዚህ ህመሞች ሚግሬኑን ሊቀሰቅሱ ስለሚችሉ አቀማመጥ፣ አነባበብ፣ እነዚህ ነገሮች ሁሉ በስርዓት መሆን አለባቸው እና እነዚህ ለመከላከል ይረዳሉ።
ባለሙያዎች እንደሚናገሩት ከሆነ ከማይግሬን ህመም መዳን አይቻልም። ነገር ግን የማይግሬን ህመም በጊዜ ሂደት ሊቀንስ የሚችል እንደሆነ ይነገራል። የማይግሬን ህመም ከፍተኛ ስቃይ የሚፈጥር እንደመሆኑ ህመሙን ለማስታገስ የሚሰጡ ህክምናዎች ህመምተኞቹ ህመሙን እንዲቆጣጠሩ ይረዳቸዋል።
ከሚግሬን ሙሉ ለሙሉ መፈወስ መዳን አይቻልም። ልክ እንደ ደም ግፊት፣ እንደ ስኳር ማስታመም ነው የሚቻለው። ምንድነው ከነዚህ ከደም ግፊትና ከስኳር የሚለየው? የሆነ ዓመት ላይ ሚግሬን በአብዛኛው ይቆማል ወይም ይቀንሳል፣ እንደዚህ እየጠፋ ይሄዳል። እና እንዲህ መፈወስ እንደዚህ መዳን የሚባለው ነገር ብዙ እንትን የለም፣ ግን መታከም ይችላል። በደንብ መታከም ይችላል። ሰዎች ከስቃያቸው መላቀቅ ይችላሉ። መታከም ይችላል።
በፊት እንቅልፍ የለኝም። እንቅልፍ በቃ ምንም ህመሙ ብቻ መታመም እንጂ አይኔ ለምንም ደቂቃ ያህል አልተኛም ነበር። እና የእንቅልፍ ኪኒን ታዞልኝ ነበር፣ እሱን ወስዳለሁ። ከዛ ደግሞ መድኃኒቶች ታዞልኝና በ3 ወር ለ3 ወር የሚወሰዱ መድኃኒቶች እነሱን እየወሰድኩ በቃ በዛ እንትን ያለሁት።
ህመም ማስታገሻ የምንላቸው ህክምናዎች አሉ። እነዚህ ስሜቶቹንም ማስታወኩንም እነዚህ ማስታገሻ መድኃኒቶች አሉ። እነዚህ መውሰድ አለባቸው። ከዛ ውጪ ግን ይሄ ሚግሬን አንዳንድ ሰው ላይ በጣም ከባድ ስለሚሆን በእነዚህም መድኃኒቶች መገታት ስለሚያቅተው አሁን አዳዲስ ህክምናዎችም መጥተዋል። መርፌዎች አሉ፣ መድኃኒቶች አሉ፣ ራስ ቅል ላይ የሚሰጡ ቦቶክስ የሚባል መድኃኒት አለ። እሱ ለተለያየ ይሄ ለውበት ሽብሽብ ለመቀነስ ምናምንም ይውላል። ግን ለሚግሬንም አሁን ተቀባይነት አግኝቶ ፍቱን ጥሩ መድኃኒት ነው። በየ3 ወሩ ግን መወጋት ይፈልጋል። መድኃኒቱም ትንሽ ውድ ነው፣ ለእኛ ሀገር ሊያስቸግር ይችላል። እንደሱ አይነት ህክምናዎች መጥተዋል። ጭንቅላት ላይ የሚጠለቁ እንደ ኮፍያ ወደ አንጎልም የተለያየ vibration በመላክ ራስ ምታቱን ለመከላከል የሚረዱ መሳሪያዎችም አሁን መጥተዋል። ሌላ መከላከያ ህክምናም የሚባል አለው። ሚግሬን ልክ ሰው ሲታመም ብቻ መሆን የለበትም መድኃኒት መውሰድ ያለበት። አንድ ሰው በወር ውስጥ ከ4 ቀን በላይ የራስ ምታት ካለው፣ ሚግሬን የራስ ምታት ካለው ማስታገሻ ሳይሆን መውሰድ ያለበት መከላከያ የሚባል ህክምና አለ ሐኪም የሚያዘው እና ያንን መከላከያ ኪኒን መጀመር አለባቸው እና እነዚህ ኪኒኖች መፈራት የለባቸውም። እንደዚህ የተለየ አካል የሚጎዱ አይደሉም። ግን ራስ ምታቱ ቶሎ ቶሎ እንዳይመጣ ሲመጣም እንዳያሰቃይ የሚረዱ መድኃኒቶች ናቸው እና መከላከያውን መውሰድ አለባቸው። ሕክምና አለው። ሰዎች በራሳቸው ማከም የለባቸውም። መድኃኒት ደግሞ ይሄ ማስታገሻ መድኃኒትም ደጋግመው አብዝተው የሚወስዱ ከሆነ እሱ ራሱ ራስ ምታትም ያመጣል፣ ሌላም አካላዊ ችግር ያመጣል እና አንድ የሚግሬን ታማሚ በሳምንት ከሁለቴ በላይ ህመም ማስታገሻ መድኃኒት መውሰድ አይመከርም። አንደኛ እነዚህ መድኃኒቶች ራሳቸው በሂደት ራስ ምታት ያመጣሉ። በራስ ምታት ኪኒን የሚመጣ ራስ ምታት እንለዋለን እና ሚግሬኑ ላይ በተጨማሪ የሁለተኛ ራስ ምታት ይመጣል። ስለዚህ በሳምንት ከሁለቴ በላይ ማስታገሻ መወሰድ የለበትም። ሐኪም ማማከር አለባቸው።
ለማይግሬን ከሚሰጡ የህክምና አይነቶች መሃል የፊዚዮቴራፒ ህክምና አንዱ ነው። በፊዚዮቴራፒ የሚሰጡ ህክምናዎች ህመሙን ለመከላከል ትልቅ ሚና እንዳላቸው ባለሙያዎች ይናገራሉ።
በፊዚዮቴራፒ ይታከማል። የተለያዩ እገዛዎች፣ እርዳታዎች በፊዚዮቴራፒ በሚሰሩ ባለሙያዎች ይደረግላቸዋል። እነዛንም እንቅስቃሴዎች በራሳቸው ቤት እንዲያደርጉ መመከር ይችላሉ። ስለዚህ የፊዚዮቴራፒ ባለሙያዎችንም ማማከር ተገቢ ነው፣ ጥሩ ነው።
ከምንጠቀማቸው መንገዶች አንዱ ምንድን ነው? መጀመሪያ ታካሚውን ካዩ በኋላ ምንድን ነው ያለው የሚለውን ነገር መለየት ነው። እነዛ ጡንቻዎች ጋር ቅድም ያልኩሽ ነገር የመቆጣት ነገር አላቸው፣ ህመም አላቸው ወይስ ምን አላቸው የሚለውን ነገር ካዩ በኋላ ጡንቻዎቹ ጋር ችግር ካለ እነዛ ጡንቻዎች relax ሊያደርጉበት የሚችለውን ነገር፣ በተለያየ መንገድ እነሱ ሊሰራ ይችላል። Manual የሚሰራ አለ፣ በእጅ፣ ሌላው የተለያዩ መሳሪያዎችን በመጠቀም ደግሞ ሊሰሩ የሚችሉ ነገሮች አሉ። እነዚህ ነው አንደኛው። ሌላኛውና የተለመደው የአንገት ስር አካባቢ የላይኛው የአንገታችንን ክፍል በምንወስደው ጊዜ ከታችኛው የአንገታችን ክፍል ለየት የሚል ነገር አለው። የመጀመሪያዎቹ የአከርካሪ አጥንቶች ሁለቱ የራሳቸው የሆነ ዲስክ የላቸውም። የራሳቸው የሆነ የተለየ መገጣጠሚያ ነው ያላቸውና ከሱ ጋር ተያይዞም የሚኖር ችግር ስለሚኖር ስለዚህ እነዛን አካባቢዎች በጡንቻዎቹ መቆጣት ወይም መተሳሰር ምክንያት የዛ አካባቢ እንቅስቃሴ የተረበሸ ነገር ካለው ወይም እንቅስቃሴው በትክክል normal range ኡን ጠብቆ የማይሄድ ከሆነ እነሱን አካባቢዎች የራሱ mobilization የምንለው እነዛን አካባቢዎች እንቅስቃሴያቸው ወደ normal እንዲመለስ ለማድረግ የምንሰራቸው የተለያዩ ስራዎች አሉ። ከዛም ጋር ተያይዞ ታካሚዎችም አንዳንድ ጊዜ በራሳቸው እንዲያደርጉት የሚመከር ነገር በረዶ አሁን እዛ አካባቢ ላይ እንደዚህ ያዝ ማድረግ ጡንቻዎቹ ላይ ያለውን tension ቀነስ ስለሚያደርገው በዛውም ይሄ የማይግሬን ስሜቱን ሊያግዛቸው ስለሚችል እንደዚህ በረዶ ማድረግ። ሌላኛው አሁን በቅርብ እየተጀመረ ያለው ደግሞ ደረቅ መርፌ የምንለው፣ ደረቅ መርፌ አኩፓንክቸር ሳይሆን dry needling የሚባል አለ። ያ ምንድን ነው? ከዚህ ከጭንቅላታችን ከኋላ ክፍል ያሉት ጡንቻዎች ጋር ልክ ህመም በሚኖርበት ጊዜ የመኮማተር የሚመስል አይነት ነገር ያመጣሉ። በዛ ጊዜ tight ስለሚሆኑ እነሱን release ለማድረግ የምንጠቀመው ነገር አለ። እሱ አዲስ እየተጀመረ ያለ ነገር ነው። ልክ እንደዚህ አይነት የተለያዩ ነገሮችን በመጠቀም እዛ አካባቢ ያሉትን structure እንትን የእንቅስቃሴ መገደብም ሆነ የተለያየ ነገር እነሱን ማስወገድ ነው። ከዛ ቀጥሎ የሚኖረው ነገር exercise ነው። እዛ አካባቢ ያሉትን ጡንቻዎችም ሆነ አከርካሪዎቹን የራሳቸውን normally የሚኖራቸውን እንቅስቃሴ ወይም normal የሚኖራቸውን function እንዲያመጡ የተለያዩ የሚሰሩ እንቅስቃሴዎች አሉ። እነሱን እንቅስቃሴዎች ከባለሙያው ጋር ሆነው አብረው ታካሚዎቹ ሊሰሩት የሚችሉት ነው። ከዛ በኋላም ደግሞ እነዛን እንቅስቃሴዎች ቤታቸውም ሂደው ሊሰሩት የሚችሏቸው አይነት እንቅስቃሴዎች ስላሉ ታካሚዎች ከባለሙያው የሚሰጣቸውን ነገር ምንድን ነው የሚለውን ነገር በደንብ ካወቁ በኋላ ቤትም ሂደው ሊሰሩት የሚችሏቸው እንቅስቃሴዎች አሉና እነሱ ናቸው። አሁን ላይ ጥናቶች እያሳዩ ያሉት ነገር ምንድን ነው? በቂ ጥናቶች አልተሰሩም በዚህ ዙሪያ፣ ግን የተወሰኑ የተሰሩ ጥናቶች የሚያሳዩት ለራስ ምታት የሚወሰዱ መከላከያ መድኃኒቶች አሉ። ከነዛ መከላከያ መድኃኒቶች ጋር እኩል effectiveness አላቸው። Like regularly እነዚህ ነገሮች የሚያደርጉ ከሆነ፣ like እዚህ አካባቢ ያሉትን ጡንቻዎች፣ ዙሪያውን ያሉትን ጡንቻዎች፣ አንገት አካባቢ ያሉ ጡንቻዎችን እነዛን ጤንነታቸውን መጠበቅ ልክ ከነዛ ጋር በእኩል ደረጃ ሊነሳ የሚችል የመከላከል፣ በተለይ መከላከሉ ላይ በጣም effective ናቸው የሚሉ አሁን ላይ የተወሰኑ ጥናቶች አሉ። ሌላኛው ቅድም ከተነሳውም ነገር አንጻር ብዙ ጊዜ ማይግሬን በሚኖርበት ጊዜ የአንገት ህመም፣ የትከሻ ህመም፣ እንደዚህ የመገጣጠሚያ አይነት ህመም ምናምኖች ሊኖሩ ይችላሉ። ስለዚህ እነሱ ህመሞች ከመጡ ልክ ህመሙ ምንድን ነው፣ እዛ ጋ ያለው ነገር አንገት ላይ ነው፣ ትከሻ ላይ ነው ምናምን የሚለው like በዛ መልኩ የሚታከምበት መንገድ ይኖረዋል። ግን እነዚህ ነገሮች ደግሞ በተቃራኒው ማይግሬንን ሊቀሰቅሱ የሚችሉ ናቸው እና ስለዚህ ለማይግሬን እንደ አንድ መከላከያም ከሚመከረው ነገር አንዱ አቀማመጣችን ጋር ብዙ ጊዜ ኮምፒውተር ላይ ስንቀመጥ እንደዚህ slouch posture ወደፊት የማለት ነገር፣ ሞባይል ስንጠቀም አንገታችንን ወደፊት የማቀርቀር ነገር፣ እነዚህ ነገሮች አንገታችንን ወደፊት ስናቀረቅር እዚህ አንገታችንን የሚሸከሙልን ጡንቻዎች ጋር ወይም አንገት የተሰራባቸው ውቅሮች፣ እነዚህ ጡንቻ፣ አከርካሪው፣ እዛ ውስጥ ያሉት መገጣጠሚያዎቹ እነዚህ ነገሮች ላይ ጫና ስለሚያመጣ ያ ጫና ደግሞ ተመልሶ እንደገና ማይግሬን የመቀስቀስ እድል ስለሚኖረው ስራ ላይ በምንሆንበት ጊዜ ሊሆን ይችላል፣ ወይም ቲቪም እያየ ወይም ኮምፒውተር ላይ የሆነ ነገር እያደረግን ሊሆን ይችላል። በዛን ጊዜ እነዚህን ነገሮች ማስተካከል ሊኖርብን ይችላል ማለት ነው።
በህብረተሰቡ ስለ ማይግሬን ያለው ግንዛቤ ዝቅተኛ መሆን ህመሙ ቀሎ እንዲታይ ምክንያት ሆኗል። ነገር ግን ማይግሬን የሚያሰቃይ የራስ ምታት ህመም እንደሆነ መረዳትና ታማሚዎችን ማገዝ አስፈላጊ ነው።
ህብረተሰቡ ስለ ሚግሬን ታማሚዎች ወይም ራስ መርዘን ስላለባቸው ሰዎች የተሳሳተ መረዳት አለው። ሰዎች ይሄ ቅድም እንዳልነው በጣም የሚያሰቃይ የራስ ምታት አይነት ነው፣ ግን ለተመልካች ቀሎ ሊታይ ይችላል እና ብዙ ሰው አሁን ለራስ ምታት እንደዚህ መሆን የሚል አመለካከት አለው። የእነሱን ስቃይ አይረዳውም። አንዳንድ ጊዜ እንደውም ከስራ ለመሸሽ፣ ከትምህርት ወይም ከኃላፊነት ለመራቅ እና ለመሸሽ የሚመጣ ሰበብ ምክንያት ተደርጎም ይወሰዳል እና በዚህ ምክንያትም ታማሚዎች ብዙ ጊዜ በስራ ቦታ፣ በትምህርት ቤት እንደዚሁ ሰዎች አይረዷቸውም፣ ሌላም ስምም ይሰጧቸዋል። እና ታማሚዎቹ አንዳንድ ጊዜ በጣም ይሄ ነገር ስለሚደጋገምባቸው ቤት ውስጥ፣ ትዳር ላይ፣ አባት፣ እናት፣ ስራ ቦታ፣ ትምህርት ቤት ብዙ ሰው ስለማይረዳቸው አንዳንድ ጊዜ ህመማቸውን ሁሉ አይናገሩም። መደበቅ ሁሉ ነገር ውስጥ ይገባል። እያመማቸው ችለው ዝም ብለው ስራቸውን እንደዚህ የመስራት ነገር ውስጥ ሁሉ ይገባል እና ይሄ እንትን ነው፣ ከባድ ነገር ነው። ሰዎች እንደዚህ አይነት ራስ ምታት ያላቸውን ሰዎች ሚስት ባሏን፣ ባል ሚስቱን፣ አባት ልጁን፣ መምህር ተማሪውን፣ አለቃ ሰራተኛውን መረዳት አለበት። በጣም የሚያሰቃይ የራስ ምታት አይነት ነው። ያ በሚመጣበት ሰዓት ሰዎች ትክክለኛ ስራ መስራት በጣም ነው የሚቸገሩት፣ ከፍተኛ ስቃይ ስላለው። ስለዚህ ሊረዷቸው ይገባል፣ ሊያግዟቸው፣ ሊተባበሯቸው ይገባል። በነዛ ሰዓታት ስራ መስራት ላይችሉ ይችላሉ። እረፍት ሊሰጣቸው ይገባል። አንዳንድ ኃላፊነቶችን መወጣት ስለማይችሉ ሰዎች ተረድተዋቸው እንደውም እገዛ ሊያደርጉላቸው ይገባል እና ይሄ ነገር በጣም አስፈላጊ ነገር ነው። በእርግጥ ታማሚዎቹም ደግሞ ሕክምና በመፈለግ ስቃያቸውን መቀነስ እንዳለባቸው ሆኖ ሰዎች ሊረዷቸው ይገባል እና ቅድም እንዳልኩሽ ዓለም ላይ አሁን ከ50 ዓመት በታች ያሉ ሰዎች ሁለተኛ አሰቃይ በሽታ ተብሎ ነው የሚታወቀው እና ህብረተሰቡ ሊረዳቸው ይገባል።
ምንድነው እዚህ ላይ መጨመር የምፈልገው፣ ራስ ምታት ሲባል ቅድም ከነርቭ ሐኪሙ ጋር እንዳወራሽው አንድ አይነት አይደለም። የተለያዩ ራስ ምታቶች አሉ። ሁሉንም ራስ ምታት እንደ አንድ መውሰድና ራስ ምታት ሁል ጊዜ ከላይ ብቻ የሚመጣ እንዳልሆነ ህብረተሰቡ ቢገነዘብ ጥሩ ነው እላለሁኝ። ከነዛ ውስጥ አሁን ብዙ ትኩረት የማይሰጠው አንዱ ራስ ምታት አይነት cervicogenic headache የሚባል አለ። ከአንገት የሚነሳው የ headache አይነት ማለት ነው። ስለዚህ ሁሉንም ራስ ምታት ማይግሬንም ብሎ መውሰድ ትክክል አይደለም። ሁሉም ራስ ምታት ደግሞ just አቅልሎ ማየቱ ሳይሆን ምንድን ነው የሚለውን ነገር ባለሙያ ጋር ሰው ቀርቦ የትኛው አይነት ራስ ምታት ነው የሚለውን ነገር መለየቱ ጠቃሚ ነው ብዬ አስባለሁ። ምክንያቱም እንደየራስ ምታት አይነቶቹ ሕክምናቸውም ስለሚለያይ ማለት ነው።
እኔ ቤተሰቦቼ፣ ልጆቼ፣ ባለቤቴ ቢረዱኝ፣ መስሪያ ቤት፣ አካባቢ ሰዎች አይረዱሽም። ቀለል አድርገው የሚያዩበት ነገር አለ። ራሴን እንኳን አሞኝ ነው ስትያቸው ያው የተለመደውን ኪኒን ገዝተሽ አትወስጂውም፣ እረፍት ኪኒኑን ብትወስጂ እኮ ይተውሻል። ይሄን ያህል ደግሞ ለራስ ምታት የሚባል ነገር አለ። ግን ማይግሬን በጣም ከባድ ነው። ከብዙ ነገሮች ያርቅሻል። እንደ ልብሽ የምትሆኝበት አይደለም። ከባድ ነው ህመሙ እና ማህበራዊ ኑሮሽንም ራሱ የሚያደናቅፍ ነው። ምክንያቱም ከሰዎች ጋር ተሰብስበሽ የሆነ ነገር እያልሽ እያለ የማትፈልጊው ሽቶም ሆነ ሌሎች ቆሻሻ ሽታዎች ነገሮች ብቻ የሚቀሰቅሱ ነገሮች አሉ። ከዛን ሰዓት አንቺ ትገለያለሽ። ትተይውና የነበርሽበትን ወደ ቤትሽ መሄድ ነው የምትፈልጊው። እና ማህበረሰቡ ግን ይህን ነገር መረዳት መቻል አለበት። ቢሮ አካባቢ ሊረዱሽ ይገባል። አሁን ጠዋት ተነስተሽ ወደ ስራ ገባለሁ ብለሽ ስታስቢ ድንገት ያምሻል እና እንዲህ እንዲህ አይነት ነገሮች ወቅቱን ጊዜው በዚህ ሰዓት ያመኛል ወይም እንደዚህ ነው ብለሽ የምታስቀምጪው ነገር አይደለም። ድንገት የሚነሳ ህመም ነው እና ይሄንን መረዳት የሚችል ማህበረሰብ ቢኖረን፣ ስራ ቦታ ላይ አለቃሽ፣ ጓደኛሽ የግድ ሊረዱሽና ሊያግዙሽ ይገባል። ይሄ ነገሮች የሚረዳሽ የሚያግዝሽ ካለ አንደኛ የአእምሮ እረፍት ያገኛል፣ ታገኛለሽ። ስለዚህ ህመሙም ራሱ እየቀነሰልሽ እንዲህ የሚረዳኝ አለ፣ ስለዚህ ራሴንም ትንሽ መለስ እስኪልኝ ድረስ ተኝቼ መግባት እችላለሁ። ማንም የሚያሸማቀቅሽ ሰው ካለ ከህመሙ ይበልጥ እዛ ቦታ ላይ ያለ መገኘትሽ ራሱ ይሰማሻል ከህመሙ በላይ። ስለዚህ ይህንን የሚረዳ ጓደኛ፣ ኃላፊ ምናምን ካለሽ ግን ተረድቶሻል። ያን ህመምሽን አስታመሽ ትገቢና ውጤታማ ስራ ትሰሪያለሽ። እያመመሽ ገብተሽ ግን የምትሰሪው ስራ ደግሞ ውጤትም ሊያመጣ አይችልም። ምክንያቱም ከህመምሽን ነው የምታዳምጪው። ሁለተኛ ህመምሽ እንደ ልብሽ ስራዎች እንድታስኬጂ ስለማያደርግ እና ማህበረሰቡም አለቃም ሁሉም አካባቢ ሰዎች እንደ ማይግሬን ታማሚዎች እገዛና እርዳታ እንክብካቤ ቢያደርጉ የምል።
ማይግሬን በአንጎል ውስጥ ባለ የኬሚካሎች ለውጥ ምክንያት የሚከሰት ህመም ነው። ማንኛውም የህብረተሰብ ክፍል በማይግሬን ሊጠቃ ይችላል። በባለሙያዎች የተቀመጡ የመከላከያ መንገዶችን መከተል አስፈላጊ ከመሆኑም ባሻገር ለማይግሬን ታማሚዎች በህብረተሰቡ የሚደረጉ እገዛዎች ህመሙ የሚያመጣቸው ተጽዕኖዎችን ለመቀነስ ጠቀሜታ